ለመቋቋም ወይም ደግሞ ከፍተኛ ጨዋማ አካባቢ ለመቋቋም፣ ጨው ከ normal በላይ ሲሆን ለማንም ጎጂ ስለሆነ ለባክቴሪያም ጎጂ ነው። ያንን ለመቋቋም የራሳቸውን ዘዴ ያበጃሉ ማለት ነው። ለዛ ነው ከበረሃ አካባቢ፣ በተለይ ከአፋር አካባቢ ነው በብዛት እነኝን አፈሮች ያመጣነው። አፈር ያመጣነው። ላቦራቶሪ ወስደን ከአፈር ውስጥ የምናገኛቸውን ባክቴሪያዎች፣ በተለይ እኛ ደግሞ የምንፈልገው ብዙ ነገር ይገኛል እዛ ውስጥ፣ ባክቴሪያ population ኑ እጅግ ከፍተኛ ነው። ግን ሁሉንም ባክቴሪያ አይደለም እኛ ለምርምር ግብዓት እንዲሆነን የፈለግነው። ወደምንፈልገው ባክቴሪያ ለማምጣት ያንን select የምናደርግበትን mechanism ኦች፣ የምንጠቀማቸው መድኃኒቶችም አሉ። ሌሎችን ባክቴሪያዎች ከአፈሩ ውስጥ ገለል የሚያደርግ ግን የምንፈልገውን ደግሞ የሚያስቀር አድርገን ባክቴሪያዎቹን የምንፈልጋቸውን identify ያደረግ፣ ብዙዎቹ በእንትን ውስጥ ያሉት evaporate አድርገው ይሄዳሉ። የመጨረሻ sediment ቷ ውስጥ የምንፈልገው ሞለኪል ይኖራል ማለት ነው።
Actinomycin ወይ streptomycin ጃፓን የሚገኝ ሂሮሺማ ዩኒቨርሲቲ፣ እነሱ የሚሰሩት ምንድን ነው? አንተ ያልካቸውን ነገሮች so እኛ እንቀበል ስለነበረ አሁን ነው የተረዳኋቸው እንዴት አድርገው culture እንደሚያደርጉ፣ እንደሚያዘጋጁ፣ ያው collaborate ሆነን ስለምንሰራ እና እንትኖቹ በጣም interesting ናቸው። ምክንያቱም ከ actinomycin የተገኘ መድኃኒት በጣም ብዙ ነው። ከ streptomycin የተገኘ ባክቴሪያ አለ፣ even ለማላሪያ።
እኔ yeah በጣም impressive ነው ዶክተር ከተማ። እኔ በጣም ነው ደስ ያለኝ ይህን በመስማቴ። It's very ትልቅ ኢንስቲትዩት ነው እና በተለይ ደግሞ በጣም ደስ ያለኝ ምን እንደሆነ ታውቃለህ? Botanical garden በጣም ደስ ብሎኛል።
Pancreatic cancer ከ90% በላይ KRAS mutation፣ ቅድም እንደጠቀሰው KRAS mutation ያለው ካንሰር ነው። መልሶ ይሄንኑ pathway ነው activate አድርጎ drug resistance የሚፈጥረው። First line standard treatment የምንለው gemcitabine ነው፣ ግድ ነው። ምክንያቱም ይሄ 90% የ pancreatic cancer ን አመጣጥ የሚይዝ ስለሆነ እሱን ignore አድርገን cancer drug combination ን መፍጠር ስለማንችል እሱን እንደ key constant ተጠቅመን ሌሎች drug ኦችን መፈለግ አለብን። HER2 ንም target ማድረግ አለብን። Same time KRAS ንም target ማድረግ አለብን። Combination drug therapy ፈልገን በ preclinical study ጊዜ ወደ አይጦች ነው። እነዚህ xenograft ነው የምናደርገው። ብዙ ሴሎችን xenograft እናደርጋለን። Tissue ከ patient የተወሰዱ tissue ዎችን xenograft እናደርጋለን። ከዛ በእንደዚህ xenograft የምናደርጋቸው አይጦች ላይ መድኃኒታችንን treat እናደርጋቸው ነበር። ብዙ ብዙ እንትኖች አሉ። ይህን አልፎ ይሄ drug combination approve ሆኖልናል።
በጣም በጣም interesting የሆነ አካሄድ ነው። Interesting የሆነ finding ነው። To be honest እኔ ቶሎ ወደ clinical trial ገብተው የሚያመጡትን ውጤት ለማየት በጣም ጓጉቻለሁ።
ፍጥነት ወደ clinical trial ለመሄድ ብዙ ፍላጎት ስላለ ወይስ ወደ clinical trial ለመሄድ ነው እየተዘጋጃችሁ ያላችሁ?
የሚጀምረው fertilize ሲደረግ ከመጀመሪያ ጀምሮ እያረጀ ነው።
Time ን እንዴት ነው measure የምናደርገው? ጊዜን እንዴት ነው የምንለካው? አሁን ለምሳሌ አንድ ቀን እንላለን። What does it mean? አንድ ቀን ማለት ምን ማለት ነው? አንድ አመት እንላለን። አንድ አመት ማለት ምን ማለት ነው? አሁን አንተ 35 ዓመቴ ነው ብትል what does it mean?
Almost ወደ የ global የ anti aging market አሁን ወደ 60 ቢሊየን USD ደርሷል።
Skin cell ን ወስደህ መልሰህ ወደ stem cell፣ ወደ ወጣትነቱ ትመልሰውና እንደገና እሱ young የሆነውን እሱን ለ therapy ትጠቀምበታለህ። So ይሄ reprogramming ይባላል። ሁለተኛው ደግሞ በጣም ለእኔ በጣም fascinating ያደረገኝ ከ old mice ላይ ደም ወስደው young ኡ ላይ ሲሰጡት ያ young mice በፍጥነት accelerated የሆነ aging አሳየ። ስለዚህ aging ን ማፍጠንም ማዘግየትም ትችላለህ።
Schizophrenia በአእምሮ ጤና ጉዳይ ላይ ረጅም ጊዜ የሚታወቅ ነው። ከባድ ከሚባሉ የአእምሮ ህመም አይነቶች ውስጥ በዋነኛነት ተጠቃሽ ነው።
በወንዶችና በሴቶች ላይ ያለው የ schizophrenia መጠን ለረጅም ጊዜ ወንዶችና ሴቶች እኩል ናቸው የሚል ነገር አለ። አሁን የሚታዩ ጥናቶች በትንሹ ወንዶች ላይ 1.4 ነው የሚለው። ጥናት እንድሰራ በጣም መነሳሳት የፈጠረብኝ ኢትዮጵያ ውስጥ የተደረገው ጥናት ያሳየው ነገር ነው። ወንዶች 4 ወይም 5 እጥፍ የ schizophrenia prevalence እንደሚኖራቸው የሚገልጽ ነው። Genetics ወይም በተለይ DNA methylation የሚባለው ልዩነት እንዳለው፣ ሰፊ ልዩነት እንዳለው፣ በአንጎል ላይ፣ በቆዳ ላይ፣ በደም ላይ ያሉ ሴሎች የ DNA methylation ልዩነት እንዳላቸው ያሳያሉ። ሴቶችን ለብቻቸው በመውሰድ prediction ወይም ደግሞ epigenetic data case እና schizophrenia case የሆነውና ያልሆነውን፣ ህመምተኛውን ህመምተኛ ካልሆነው በምን ያህል percent መለየት ይችላል የሚለው ለማየት ነው የሞከርነው እንደገና። ስለዚህ equity አይኖረው። በተለየ ሁኔታ ሴቶቹ ብቻ ተጠቃሚ ይሆናሉ፣ ወንዶቹ ተጎጂ ይሆናሉ።
Tell us about epigenetics ምንድን ነው እና especially related to psychiatric disease ኦች።
እነዛ depressive phenotypes actually they even go to the next generation, to the third generation, even to the
ዶክተር ዳዊት ስለጠየቅከኝ በጣም አመሰግናለሁ። ስለዚህ ጉዳይ ሰሚ አጥቼ አሁን ሁሌ ከ colleague ኦቼ ጋር የማወራው ይሄንን exactly አሁን ያልከውን ነገር።
Epigenetics ላይ ደግሞ በደንብ እንዳስቀመጥከው አንተ there is a clear difference። ምክንያቱም ሴቶች have an extra X chromosome። ያ extra X chromosome inactivate መሆን አለበት፣ አለበለዚያ ብዙ የ biological disturbance ስለሚያስከትል ማለት ነው። እና ያ ደግሞ የሚሆነው በ epigenetic mechanism ነው።
የበሽታውን ምልክት ለማሳየት በጣም ትልቅ የ genetic risk መሸከም አለ።
ይሄ ደግሞ membrane protein nanopore fold ነው ወይም ደግሞ outer membrane protein ነው። ባክቴሪያ ላይ የሚገኝ outer membrane fold ነው። ሌላው ለምሳሌ እዚህ ደግሞ ብንሄድ beta sandwich form አላቸው። All beta strand የሆነ ማለት ነው። Are two major classes in nature. So አንደኛው soluble protein type ነው። Soluble protein type ማለት surface ኡ ወይም ደግሞ solvent accessible region ኑ ላይ በ polar amino acid residues የተገነባ ወይም የተሰራ ፕሮቲን ነው። On the contrary ደግሞ membrane proteins ለምሳሌ እዚህ ጋር እንደ GPCR እንደ ምሳሌ ወስጄ አስቀምጨዋለሁ። እዚህ ጋር ደግሞ ለ solvent accessible የሆነው የፕሮቲኑ region hydrophobic በሆኑ amino acid residue ዎች የተሰራ protein type ነው። ነገር ግን እነዚህን whole set of combinations address ስናደርግ እንደገና ወደ ላቦራቶሪ ውስጥ በምንወስድበት ጊዜ እነዚህን number ኦች እንዳለ መውሰድ አንችልም። Filter down አድርገን best candidate መምረጥ አለብን። እሱ ደግሞ energy filter ነው የምንጠቀመው። Energy ይሰጠናል ማለት ነው። ያንን ነው algorithmically convert ተደርጎ እያንዳንዱ የ ion blockade ወይም የ ion transfer መገታት ለእያንዳንዱ molecule type እንደ signature ወይም unique to each molecule ተደርጎ meaning የሚሰጠው ማለት ነው። ስለዚህ adenine የራሱ የሆነ የ blockade signature አለው፣ like እያንዳንዱ nucleotide ብንወስድ ማለት ነው። Guanine የራሱ አለው፣ thymine የራሱ አለው፣ cytosine የራሱ አለው ማለት ነው። እና best design candidate ኦችን filter ካደረግን በኋላ እነዛን protein sequence ኦች code የሚያደርጉ ጂኖችን ቀጥታ ወደ order እናደርጋለን ለ IDT company or Twist company። እዛ order ካደረግን በኋላ synthetically synthesize ተደርጎ የሚላክልንን gene clone እናደርግና በ E. coli ውስጥ ፕሮቲናችንን over express እናደርጋለን ማለት ነው። 0.5 nanometer diameter ያለው ፕሮቲን ዲዛይን አድርገናል። Then what if በ next step ደግሞ move ብናደርግ more ለ DNA sequencing application የምንጠቀምበትን ፕሮቲን ዲዛይን ለማድረግ ደግሞ ስዊዘርላንድ ካሉ collaborator ኦች ጋር ዲዛይን ማድረግ ጀመርን።
ጋር ሲነጻጸር የእናንተ nanopore efficiency ው ምን ያህል comparable ነው ይላል?
እንግዲህ ይሄኛው ባለ 12 strand design ኑ already የኦክስፎርድ Nanopore Technologies ወስዶታል።
Virtually ላጨብጭብ ብዬ ነው መጀመሪያ ላይ አላጨበጨብም presentation ኑ ሲያልቅ በጣም ደስ ይላል። እኔ መጨረሻ ላይ አንድ የመጣልኝ idea, like, I don't know how applicable this could be, but I'm still very fascinated by ይሄ በጣም temperature sensitivity ዝቅተኛ የሆነ beta barrel produce ማድረጋቸው. And I know peptide sequencing, I don't know where the application is. Already demonstrate ተደርጓል by the way. በተለይ larger proteins ን denature በማድረግ sequence ለማድረግ I think application በጣም ይታየኛል። Like, because peptide ኦች normally secondary structure የመያዝ tendency ዝቅተኛ ነው። ግን I can see an application አይደለ if this thing is very stable at high temperatures, ፕሮቲኖችንም higher temperature denature አድርጎ በዛው ያንን ፕሮቲን የማድረግ application ላይ በዛ ነገር like I
Already ሳይንስ ላይ እና accepted ሆኖ in press ነው እንግዲህ እየጠበቅን ያለ ነው።
Yeah. እንዴት ነው synthetic biology life ን እንዴት ነው create ያደርጋል?
Yeah, ጥሩ ጥያቄ ነው።
Hemoglobin እና myoglobin ለ neuron cell ስለማያስፈልጉት ዶፓሚን ብቻ expressed ይሆናል ማለት ነው በ epigenetics mechanism። Red blood cell ላይ ሲሆን ደግሞ hemoglobin expressed ይሆናል አስፈላጊ ስለሆነ ዶፓሚን እና myoglobin silence ይሆናሉ ማለት ነው። ወደ muscle cell ስንመጣ ደግሞ ሄሞግሎቢን እና ዶፓሚን አላስፈላጊ ስለሆኑ በ epigenetics mechanism silence ይሆናሉ። የምታውቁት human genome sequence ከተደረገ በኋላ ያወቅነው አንዱ ነገር ምንድን ነው? ፕሮቲንን ኮድ የሚያደርጉት ጂኖች በጣም ትንሽ ናቸው። እስካሁን ባለው እንግዲህ ጥናት ከ20 እስከ 25 ሺህ ይገመታሉ። በአማካኝ ወደ 23 ሺህ protein coding ጂኖች አሉን ሰው ልጅ። ነገር ግን microbial gene ን፣ ያ ማለት gut ኣችን ላይ ያለውን microbial gene ብናይ ወደ 3 ሚሊዮን የሚጠጋ ፕሮቲኖችን ኮድ የማድረግ አቅም አላቸው ማለት ነው። እዚህ ጋር እንደምታዩት በተወሰነ disease ን promote ሊያደርጉ ይችላሉ። Aging ን promote ሊያደርጉ ይችላሉ። Aging ስንል chronological aging ማለታችን አይደለም። እዚህ ጋር biological aging ማለት ነው። ሌላው ደግሞ healthy microbiome በሚኖርበት ሰዓት ደግሞ health ን promote ያደርጋሉ፣ fitness ን promote ያደርጋሉ ማለት ነው። መንትያዎች ወስደው ሁለት መንትያዎች ናቸው። ተመሳሳይ genetic makeup ነው ያላቸው። እነዚህን እንደምታያቸው አንደኛዋ normal የሆነ body weight ነው ያላት፣ ሌላኛዋ ደግሞ obese ወይም ደግሞ overweight ናት ማለት ነው። ምንድን ነው ያደረጉት? Fecal sample ወስደው microbial organisms ኦቹን filter አደረጉና ወደ germ free ወደሚባሉ ወይም ደግሞ ምንም አይነት microbiome ኖሯቸው ወደማያውቁ genetically identical ወደሆኑ አይጦች transplant አደረጉ ማለት ነው። እንደምታዩት እዚች ጋር አይጦቹ ሁለት የተለያየ phenotype አላቸው ወይም ደግሞ የ body weight ኣቸው ሁኔታ እንደተቀበሉት ባክቴሪያ አይነት አሳይተዋል ማለት ነው። ስለዚህ ለማጥናት የሞከርነው does gut bacteria impact male reproductive system? If so, what is the effect on the early embryogenesis process, and then ultimately how does this impact the next generation የሚለውን ጥያቄ ነው የጠየቅነው ማለት ነው። እነዚህ ወንዶች right after treatment terminate ካደረገ በኋላ ከሴቶች ጋር mate እንዲያደርጉ አደረግን። የመጀመሪያውን generation offspring produce አደረግን ማለት ነው። ከዛ በኋላ እነዚሁ ተመሳሳይ ወንዶች treatment ኡን ካቆሙ ከ4 ሳምንት በኋላ እንደገና ከሌላ ሴት ጋር mate እንዲያደርጉ አድርገን እንዲራቡ ማለት ነው። ሁለተኛ generation produce አደረግን። ከዛ በኋላ እንደገና treatment ኡን ካቆምን ከ8 ሳምንት በኋላ እንደገና ከሌላ ሴት አይጦች ጋር እንዲራቡ አድርገን ሶስተኛውን generation ፈጠርን ማለት ነው። ከዛ በኋላ የጠየቅነው ሶስት ጥያቄ ነው። የመጀመሪያው ምን አይነት የ microbiome effect አለው treatment ኡ ራሱ አንቲባዮቲክስ በወንዶቹ ላይ። ሁለተኛ microbiome ዎቹ affected ከሆኑ፣ micro gut ባክቴሪያዎቹ affected ከሆኑ በ reproductive system ኣቸው ላይ እዚህ treatment ኡን ስናቋርጥ ከዛ በኋላ recover ሲያደርጉ ምን አይነት effect አለው የሚለውን አየን። ሶስተኛ በተወለዱት ልጆችስ ላይ ምን አይነት effect ነው ያለው የሚለውን ለማየት ነው የሞከርነው። እንግዲህ ደረግን በኋላ እንግዲህ ቀጥሎ የጠየቅነው ጥያቄ ምንድን ነው? በምን ምክንያት ነው ይሄ የሚተላለፈው? ከአባትየው ወደ ልጆቹ በምን ምክንያት ነው የሚተላለፈው የሚለውን ነው። ይህን ለመመለስ እንግዲህ artificial fertilization ወይም ደግሞ ከእናት ውጭ ባለ fertilization በ in vitro፣ I don't know in Amharic እንዴት አድርጌ እንደምገልጸው I don't know፣ ግን በ artificial ጽንሰት አማካኝነት ይህን ነገር ለማረጋገጥ ሞክረናል ማለት ነው። ጥናቱን ያካሄድነው እንዴት ነው? አንድ የሴት አይጥ ወሰድን። ይህን ከዚች የሴት አይጥ እንቁላሏን ወሰድን። እንቁላሉን ለሁለት ከፈልነው፣ which means እነዚህ እንቁላሎች ተመሳሳይ ከአንድ እናት የመጡ ናቸው ማለት ነው። ከዛ በኋላ ግማሾቹን እንቁላል በ control ከወሰድነው sperm fertilize አደረግን። ግማሾቹን እንቁላል ደግሞ ከአንቲባዮቲክስ ከወሰድነው sperm fertilize አደረግን። ከዛ fertilization ከተፈጠረ በኋላ አንድ cell division እስኪደርሱ ወይም ደግሞ ወደ two cell stage እስኪደርሱ ከጠበቅን በኋላ በ surgery እነዚህን የተጸነሱ እንቁላሎች transplant አደረግናቸው ማለት ነው። አንደኛ በ gut ባክቴሪያዎች እና በወንድ reproductive system direct interaction እንዳለ አረጋግጠናል። ሁለተኛ ያሳየነው ነገር ምንድን ነው? የወንድ gut ባክቴሪያ በሚወለዱ ልጆች ላይ ተጽዕኖ እንዳለው አሳይተናል። ሶስተኛ ያሳየነው ነገር ደግሞ ይሄ እነዚህ gut ባክቴሪያዎች በምን መንገድ የሚቀጥለው ትውልድ ላይ ተጽዕኖ እንደሚያሳድሩ mechanism ኡን ለማሳየት ሞክረናል። በ sperm እና በ placenta አማካኝነት እንደሆነ አሳይተናል ማለት ነው።
በጣም ደስ የሚል presentation ነው። በድጋሜ አየለ እንኳን ደስ ያለህ፣ ለእኛም ኩራት ነው የሆንከን። በጣም ነው የምናመሰግነው። የ immunology component ኡን ልታዩ ሞክራችኋል።
Either in vitro fertilization, you have still fluid from the associated with the sperm, or there are intracellular bacteria inside the sperm.
እሺ፣ አመሰግናለሁ ዶክተር ስልጣን። በጣም interesting question ነው የጠየቀኝ እና ይሄ አንዱ በ revision በነበረበት ጊዜም የተጠየቅነው ጥያቄ ነው እና ነው ምን ማለት ነው? ከ seminal fluid ከመቀላቀሉ በፊት ማለት ነው anatomically። ስለዚህ only matured sperm የሚገኝበትን ቦታ ወስደን ከዛ ነው sperm ኦቹን አውጥተን በዛ ነው egg cell ኡን fertilize ያደረግነው ማለት ነው።
እና ባጭሩ ሌላ ደግሞ አብዛኛው ኢትዮጵያኖች ያው ቀጫጫ ነን እንባላለን። ያው እሱ ደግሞ ከቦታ ቦታ ይለያያል እና ምናልባት ምንጩ ይሄ ሆኖ
ኢትዮጵያን አጠቃላይ አጠር እንላለን፣ ቀጠን እንላለን የሚል ይመስለኛል ጥያቄው። ከዚህ ጋር የሚገናኝ ነው ወይ? I don't know።
እንግዲህ የመውጫ ጥያቄ የሚኖረኝ ለዶክተር አየለ፣ እንግዲህ አንተ ቅድም እንዳልከው እንግዲህ ለሃይማኖት ቅርብ ነህ። አሁን ደግሞ እየሰራ ያለው ስራ እንግዲህ ከዘር ከመፍጠር ጀምሮ በ test tube ከማድረግ ጀምሮ እየሄደ ነው እና እንዴት ነው እምነትህና ስራህ አልተጣላብህም ወይ የሚለውን ጥያቄ ጠይቄ በዚሁ እናጠቃላለን የዛሬያችን ፕሮግራም።
ይሄ እንደ fashion precision medicine ማለት የሚባል ነገር የሚነሳ ነገር አለ እና scope ኡን ምን ማለት እንደሆነ መረዳቱ በጣም አስፈላጊ ነው። ወደ practical ነገሮችም ለመግባት ይረዳል ማለት ነው። እና precision medicine ማለት ምንድን ነው? ሕክምናን በበሽተኛው በ individual በሽተኛ level ማውረድ እንደማለት ነው። አንደኛ ለበሽተኛው የማያስፈልገውን መድኃኒት እንዳንሰጥ ያደርገናል። Cost ም side effect ም እንዳይኖረው ያደርገናል። አላስፈላጊ መድኃኒት ተጠቅሞ የማያሽለውን በሽታውን የማይከላከልለትን ነገር ከመውሰድ ያድነዋል። ሁለተኛ ከማያስፈልግ side effect ይከላከልለታል ማለት ነው።
ባለሙያው personalized የሆነ የአንድን ሰው genetic makeup ኡን አይቶ፣ lifestyle ኡን አይቶ፣ environment ኡን ያለበትን አይቶ፣ እንግዲህ እንደ መልካችን፣ እንደ ምንድን ነው፣ እንደ fingerprint ኣችን ሁሉ እንለያያለን እና genetic makeup ኣችንም በዛው ልክ ስለሚለያይ ያን ግምት ውስጥ በማስገባት የሚደረግ እያንዳንዱ personalized የሆነ ለአንድ ሰው ብለው የታሰበ የሕክምና ዘርፍ ነው። እንግዲህ አሁን CAR T cell therapy ዎችን ብናይ T cell ኦች አሉ። እንግዲህ ወታደሮቻችን ናቸው፣ የሰውነታችን ወታደሮች ናቸው፣ በሽታን የሚጋፉ፣ የሚያደርጉ፣ የሚዋጉ። እነሱን ሲዳከሙ እነሱን ታወጣለህ። እነሱ ኢንጂነር አድርገህ አስገብተህ ድጋሚ ብዙ produce አስደርገህ lab ውስጥ ከእንደገና ወደ ሰውየው infuse አድርገህ አስገብተህ በሽታዎች እንዲዋጉ ታረጋቸዋለህ ማለት ነው። ምሳሌ target therapy ስንል እንደ በ2000 ነው የተጀመሩት። በ2000 imatinib ምናምን እነሱ ያኔ በ2000 Herceptin እነሱ ያኔ በ2000ዎቹ target therapy ዎች መጡ። Identify አድርገው specific የሆነ target identify ያደርጋሉ። ለምሳሌ Herceptin የ trastuzumab ይባላል። Breast cancer HER2 receptor ኦችን ሲያይ እነዚያን identify አድርጎ attack የሚያደርግ የካንሰር መድኃኒት ነው። ያኔ targeted therapy ይባላል። ስሞች
ከወረደ በኋላ ሌሎች risk factor ኦች አሉ። ሌሎች risk ን ሊቀንሱ የሚችሉ biomarker ኦች ተገኝተዋል። ለምሳሌ አሁን lipoprotein A የሚባለው አሁን በጥልቀት እየታየበት ነው እና ምንም እንኳን ከ100 በታችም ቢሆን የአንድ ሰው LDL ይሄ lipoprotein A ው ከፍተኛ ከሆነ ያ ማለት ምንድነው? የቀረው LDL ራሱ ከ vascular እንትኖች ላይ የመጣበቅ ኃይሉ ከፍተኛ ነው። ሮች identify ማድረግ ያስፈልጋል። Biomarker ስንል ድሮ test ከምናደርገው ምንድነው የሚለየው? ምንድን ነው biomarker ምንድነው? Measurable indicators ናቸው። Biological materials ናቸው በሰውነታችን ውስጥ ያሉ እና ልንለካቸው ወይም ልናያቸው detect ልናደርጋቸው የምንችላቸው indicator ኦች ናቸው። ስለ ባዮሎጂ፣ ስለ organism ኡ ሁኔታ የሚነግሩ ወይም ደግሞ ስለ በሽታ ሁኔታ የሚነግሩ። ብዙ ጊዜ ምንድናቸው የምንጠቀማቸው? Genetic mutations ናቸው። እንዳለ ከ tumor ኡ DNA ላይ ማንበብ ሊሆን ይችላል። Diagnostic biomarker ኦች አሉ። Prognostic የምንላቸው biomarker ኦች አሉ። Predictive የምንላቸው biomarker ኦች አሉ። እንግዲህ በብዛት በፊት የምናውቃቸው biomarker ኦች diagnostic እና prognostic ናቸው።
እንግዲህ እንደሚታወቀው ካንሰር ብዙ ጊዜ ይድናል ተብሎ አይታሰብም እና የሚድኑ ካንሰሮችም እንዳሉ ማሳያ ነው። እና እኔ ኪሞቴራፒ ወስደው የማይድኑ ከሆነ second line treatment ተብሎ እነዚህ Kymriah ወይም CAR T cell immunotherapy ይሰጣቸዋል ማለት ነው። ያው ሕክምናውን ከ5 ዓመት በኋላ ሲታዩ አብዛኞቹ remission ውስጥ ወይ ተመልሶ ካንሰሩ ያልመጣበት ነገር ያሳያሉ። That means ድነዋል ማለት ነው። እና
Actually T cell ኦቹ activate የሆኑና ይገቡና ካንሰሩን ያጠፉታል። ይሄ ታውቋል። ልክ checkpoint inhibitor የተሰጠው tumor dissect ተደርጎ ወጥቶ ተከፍሎ ቆርጦ ሲታይ ውስጡ ብዙ T cell ኦች infiltrate ተደርጎ ታይቷል፣ በግልጽ ታይቷል።
ተጓዳኝ ችግሮች አንደኛው ብዬ የማስበው cost ኡ በጣም ትልቅ ችግር ነው። እነዚህን therapy ዎች ለመጠቀም በጣም very costly፣ test ኦቹንም ማድረግ በጣም ውድ ነው።
ስንት እንደሆነ ብነግራችሁ ይገርማችኋል። 23 ቢሊዮን ዳለር ነው worldwide፣ 23 ቢሊዮን ዳለር ነው። It's the new Tylenol for cancer። Combination therapy መፈለግ ይኖርብሃል። ስለዚህ multiple ደግሞ combination therapy ደግሞ multiple adverse events ያጋልጣል በሽተኛውን ብዙ ጊዜ ከአንድ drug በላይ በሰጠኸው ጊዜ ማለት ነው። ስለዚህ እንደዚህ እንደዚህ ያን ነገሮች ያሉ CAR-T I think ከዚህ ሁላ CAR-T የበለጠ side effect ያለው ነው ተብሎ ነው እንትን የሚባለው እንዳልኩ። ሌላው ደግሞ ምንድነው cost አሁን እዚህ እንደምናየው አይደለም። Pharmaceutical companies ይሄ እንትናቸው wear እያደረገ ሲሄድ they're open to negotiations። የሚገርም ነገር በ income level ኡ በየሀገሩ level it's happening። ለHIV አሁን እንደዛ ነው scheme ኡ ራሱ የሚሰራው። ራሱ እዚህ ያለው ዋጋ አይደለም transferred የሚሆነው በየሀገሩ ራሱ።
Building ጓ ላይ ሁሉ፣ በህንፃዎቿ ሁሉ አረንጓዴ የሆነበት አረንጓዴነቷ በጣም የሚገርም ነው።
ሰጠነ። የማይገባኝ ግን ለምንድን ነው ድሃ የሆን
ማለት ነው? ብዙ ሰው መሬት ውስጥ እየሄደ ነው፣ በየቦታው ከመሬት ውስጥ እየወጣ
ነው የሚባለው። ነጭ ድመት ይሻላል ወይስ ጥቁር ድመት ሲባል አይጧን መያዝ የምትችል ድመት።
ወደ transport center ኡ ስትሄድ ምንም ፀሐይ አይነካም እና ምን እንዴት አድርገው እንደሰሯት ምንም ትንሽ
Education policy ያቸውን settle ከማድረጋቸው በፊት social interaction ኣቸውን ነው settle ያደረጉት።
የትኛውም position ላይ merit ን ብቻ መሰረት ያደረገ ነው ሰው ቅጥር ሲፈጸም። እና
ሲንጋፖር በጣም የምትገርም ሀገር ነች። ያው ስለ ትምህርት system ኣቸው እንመለሳለን።
እኛ ሀገር እንደምታውቁት ደከም ያለ ተማሪን ነው የምናስጠናው አይደለ? ጥሩ ውጤት እንዲያመጣ። እንደውም ብዙ ጊዜ ደከም ያለውን ተማሪ ጎበዝ ተማሪ ነው የሚያስጠናው። ሲንጋፖር እንደዛ አይደለም።
Education ማለት ደግሞ ሌላ ነገር አይደለም፣ መምህር ነው።
Maths ን ሲማሩ እንትን አላቸው፣ ፎርሙላቸው እንደኛ የሆነ plus ምናምን ብቻ አይደለም፣ በቅርጽ በ form የሆነ
መማር የሚችል የተወለደ ህፃን school ካልወሰድ እንደ crime ነው የሚቆጠረው።
እኛ በኳልኩሌተር በምናምን በእስክሪብቶ ፎርሙላቸውን ምናምን እንትን ስንል እነሱ already ጨርሰዋል በአይምሯቸው።
አንደኛ ከሲንጋፖር ምን እንማራለን ሲባል ሲንጋፖር እንደምታዩት በጣም fancy ናት። ትልልቅ building ኦች አሉ፣ infrastructure ሯ ምናምን። ዛሬ ያለችው ሲንጋፖር ከሷ ማለታችን ነው። ከሷ ከሆነ ምንም አንማር።
ነው። ሌላ ፍልስፍና አያስፈልግም። Education።
እና XDR TB የሚባለው pre XDR TB ሆኖ በተጨማሪ ወይ ለ linezolid ወይ ለ bedaquiline resistant የሆነው።
ጌቱን የምጠይቀው patient ኡ ምን ሆነ ነው መጨረሻ ላይ?
ነው ወይም ምክንያቱም NTM ኦች commonly ያሉ አቧራ ውስጥ ይገኛሉ፣ ውሃ ውስጥ ይገኛሉ፣ environment ላይ በደንብ።
በወቅቱ ስታይ ሐኪሙም ራሱ በጣም አላመነም ይሄን result ስንነግረው።
My very first time bedaquiline resistance paper ላይ ነበር ያነበብኩት። አጥር ዘሎ ተሳፍሮ ከደሴ አካባቢ ነው ይዘን የመጣ ነው። በምንድን ነው ያመጣ ነው? በፌዴራል ፖሊስ። ከዛ ፌዴራል ፖሊስ የህግ አካላትን ይዘን ከዛ ያው ሚስጥር ነው ማለት ማስክ ተደርጎ ምናምን ምንድን ነው እንደዚህ እንደዚህ፣ ከዛ ሹፌሩ ምንም እንደገና ጥለው መሄድ ነገር ማለት ነው።
And so really the question became, do we need some sort of infrastructure to monitor patients who have AKI in the setting of COVID, more specialized infrastructure, more closer monitoring compared to patients who did not have COVID associated AKI? Was are adults who develop AKI in the setting of COVID-19 at a higher risk of longer term kidney function decline and also mortality following hospital discharge than those with AKI due to other causes? And this is what the study looks like. So I'm just going to briefly discuss the study among those with the COVID-associated AKI. And also, just one thing to mention, there was weight loss of about 2 kilos in the patients who had COVID-associated AKI, and COVID, those patients also had a longer hospital stay. This is very positive, and we're very happy to share that patients with COVID-associated AKI had lower risk of MAKE or major adverse kidney events, despite their worse baseline comorbidities and some worse measures of illness severity. And even though they had some faster post-discharge eGFR decline in the first 6 months of post-discharge period, this became slower. It became attenuated after the 6 months.
Outcome ኡ ወይም መጨረሻ ውጤቱ የተገኘው በሚኖራቸው ቀጣይ ህይወት በረጅም ጊዜ ከሌሎች በሌላ ምክንያት ከመጣ ድንገተኛ ጉዳት የተሻለ እንደሆነ ነው። ይሄ ያው paper ኡንም እስከማነበው ድረስ ይህንን ግኝት የነበረን አስተሳሰብ ከዚህ በተቃራኒ ነው እና ናቸው ከ4 milligram per dL በላይ የሆኑትን exclude ካደረግናቸው፣ dialysis ላይ የነበሩትን exclude ካደረግናቸው፣ ያው safer የሆኑትን patient ኦች ብቻ ነው select ያደረግነው እና አንደኛ ለምን ያው ይህንን የጥናት ውጤት የመጨረሻ መደምደሚያውን ያው በጥንቃቄ መገንዘብ ይፈልጋል።
ጥናቶቻችን አሁን ላይ ኢትዮጵያ ውስጥ እየተደረጉ ካንሰር ላይ እየተሰሩ ያሉ ጥናቶች እነዚህ አይነት መልሶችን የሚሰጡን አይደለም።
ምክንያቱም እኔ አሁን drug ኡን እውነት ለመናገር ዲዛይን ሳደርገው blood brain barrier penetrate እንዲያደርግ design creative ሆኜ አላደረግኩትም።
አሁን trastuzumab እንኳን በጣም በቃ commonly የምንጠቀመው expensive መድኃኒት ለ breast cancer እሱ እንኳን የለም ሀገር ውስጥና።
ቅድም እንደተናገር hinge interaction በጣም important ስለሆነ እና እዚህ ጋር እንደምታዩት hinge interact ለማድረግ even ATP የሚጠቀመው ናይትሮጅን እና NH ነው። ይሄ ከ purine completely different የሆነ structure። እዚህ ጋር እንደምታዩት ናይትሮጅን ስናደርገው እዚህ ቦታ የ CDK2 inhibition ኑ ከ53 nanomole greater than to 50 micromole፣ almost CDK2 ላይ active አይደለም ማለት ነው።
እኔ አሁን ከአንተ ስሰማ እንደው በቃ ትንሽ እንደ መረዳት አልኩኝ። የምር አይገባኝም ነበር ማለት።
ካንሰር ሴሉ grow ሲያደርግ orally እየተሰጣቸው ቀነሰ ወይ cancer tumor size ኡ በሚል አይነት study ሁለት clinical development candidate አገኘ።
ካንሰር ህመም ላይ ደርሶ ነው የሚመጣው እና በቃ የኢትዮጵያ unique ይሄ ከነዚህ መድኃኒቶች ብዙ ተጠቃሚ ይኖራል ብዬ የማስበው ኢትዮጵያ ውስጥ ነው።
ፓተንት አገኘን። ይሄ patent approved ሆነ። ፓተንት እንዴት ነው process ኡ የሄደው?
አመሰግናለሁ። I don't know፣ የእውነት ምን እንደምል አላውቅም። መሀል መሀል ላይ የሆነ dream ም እየመሰለኝ ነበረ presentation ኑን እና
እኔ ጥያቄ ምን የሆነው ምንድን ነው፣ ከዚህ ከ50 ቢሊዮኑ በትንሹ ብናስብ አንተ ጋር ስንት ይገባል ነው?
እሱ አሁን ስለዚህ ስንት ብር ታገኛለህ? Drug ኡ approve ቢሆን ነው።
ጠጋ ጠጋ ማለት ያዋጣል። ለማንኛውም
ያው ስናየው almost trial and error አይነት ነገር ነው። ይሄ መድኃኒት ከሰራ okay ጥሩ፣ ካልሰራ ይሄኛውን ጨምርለት፣ ካልሰራ እንዲህ እያለ ነው የሚቀጥለው። አንዳንዶቹ ደግሞ እንደምታዩት በደንብ ቀንሰዋል። አንዳንዶቹ adverse effect complain ያደርጋሉ፣ አንዳንዶቹ ደግሞ complain አያደርጉም። Why? Test ኦች significant መሆናቸውን ነው እዚህ ጋር የሚያሳየው እንጂ arrestin beta 1 የሚባል ጂን ነው የሚያመለክተው። So by that time ምንም idea ው አልነበረንም ምንድነው arrestin beta። ለእኔ alarming የሚሆነው በተለይ precision medicine in general ስናወራ data ዎች በብዛት አሁን ያሉት አውሮፓውያን ላይ ነው። ለምሳሌ GLP-1 receptor ኡ ነው መድኃኒቱ እዚህ ጋር ነው bind የሚያደርገው ማለት ነው። Bind በሚያደርግበት ሰዓት either የ cyclic AMP ይሄኛውን path ሊከተል ይችላል ወይም ደግሞ የ beta arrestin path ሊከተል ይችላል ማለት ነው። በብዛት የ cyclic AMP path ኡን ሲከተል ብዙ ጊዜ insulin secretion ኑ ይጨምራል።
Precision medicine ስነሳ በጣም fully characterize ያላረኳቸው ወይ እንደ ሀገር characterize ያላረግናቸው ነገሮች አሉ። አንደኛው በጣም atypical presentation ኖች አሉ። Body phenotype ኣችን የኛ is different probably እንደ South Asians የተለየ obesity diagnosis cutoff values or beyond BMI ሌላ metrics obesity metrics የሚያስፈልገን ይመስለኛል።
ብዙ ጊዜ ከኛ ሀገር ወይም ከተለያየ ኤዥያ ወደ West የሚመጡ ሰዎች እንዲህ drastic የሆነ የ caloric change ስለሚኖር በብዛት አይታችሁ ከሆነ በአጭር ጊዜ ውስጥ እንዲህ fat accumulation እናያለን ማለት ነው።
ምክንያቱም አይጠቅምም። Genetically ለማከም የሚደረገው ምን ያህል ከባድ እንደሆነ እያየሁት ነው ከአንተ presentation። የማይሰራ ነው፣ አይሰራም። እንዲያውም ያባባሰ ነው በሽታው።
I think ልዩነት አለን እዚህ ጋር እኔና
ያን ቆይ መላኩ ሀሳብ አለው መሰለኝ።
እንዳለን ማወቅ ያለ ምክንያቱም ምን አሁን ድሮ እንደማየው አይደለም ማየው፣ ፍጹም አንተ አዲስ እይታ ነው ያለኝ። እና አንደኛ pathophysiology mainly hyperinsulinemia፣ type 2 diabetes hyperinsulinemia ነው። ያ ደግሞ insulin resistance ነው። ያ ከየት መጣ? ከ hyperglycemia። ከየት መጣ? እሱ ከአመጋገባችን። ይሄ ነው።
ለሁሉም አይደለም ብዬ ነው የምስማማው። Hyperinsulinemia ቅድም እንዳለው
አብዛኛው type statistic የለኝም፣ ግን አብዛኛው type 2 diabetes እንደዛ ነው ይመስለኝ። አንድ ጥናት ስትጠቁም ጥናቶች የሉም ባልከው ላይ ቅርብ እንዴት እንዳላየው አላውቅም። ስኳር በሽታ ላይ እየሰራ ያን ጥናት አላየኸው ከሆነ ትንሽ ይገርመኛል። ይሄ ፕሮፌሰር ሮይ ቴለር የሚባል እንግሊዛዊ
I know in person አውቀዋለሁ። ሮይ ቴለርን አለማየሁ ሳይሆን in person search አውቃለሁ ከሱ ጋር። አዎ።
ጥናቱን አይተህ
ጥናቱን ማየት ብቻ ሳይሆን in person እሰራለሁ እሱ ጋር።
አሁን ያሉ drug ኦችም ደግሞ አይሰሩም ብሎ እንዲህ መደምደም ይቻላል ወይ?
እየሰሩ አይደለም፣ እየሰሩ እኮ አይደለም። መች ይድናል patient?
ስለዚህ መድኃኒት ባይሰጠው ምን ይሆናል ያ ሰው?
ይታከማል። ሊሞት ይችላል። ቶሎ ሞቱ ይፈጥናል።
አሁንም ቅድም እንደተባለው insulin resistance ብቻ አይደለም
ዋናው እሱ ዋናው
ስለዚህ ዋናው ከሆነ ሌላ አለ ማለት ነው።
ዋናው እሱ ከሆነ እሱ ላይ ትኩረት ተደርጎ ሲሰራ ብዙዎች ድነዋል።
አልጨረስኩም። Insulin resistance ራሱ እኮ there are multiple pathways leading to insulin resistance.
It was like a big news among physicians as well. እና it's like clinicians are not against this. We're like happy. I was a resident by then. You have no idea how much diabetes ስናክም ያለው burden, የምታየው complication፣ እንደምንፈልገው outcome ኦች ጥሩ አለመሆናቸው ለ clinician ም it's so heavy burden ነው። እንደ ፍቅር እስከ መቃብር እንደማነበው ያክል ነው በደስታ ያየሁት። It's possible የሚለውን hope አሳይቷል። Diabetes ን የስንፍና መገለጫ አድርጎ መውሰድን ትክክል አይደለም። ሀሳብ ብነግራችሁ መዳን ሲባል ምንድን ነው በ definition? ለምሳሌ ከ2000 በፊት፣ ከ millennia በፊት አንድ ሰው በስኳር ሲያዝ life span almost በ 10 years, 10 15 years ያክል live shorter compared to non diabetics ከ millennia ው በፊት ማለት ነው። Now that gap is narrowing because of this precision therapy, like 2 to 3 years probably we will close the gap.
ላችሁ ነገር ሀሳቡ ወድጄዋለሁ። ትልቅ ሀሳብ ነው። አሁን እኔ ትንሽ ስለ ስኳር በሽታ ሳወራ ስሜታዊ ይሆናለሁ እና useless ያልኩት ስህተት ነው። እዛ ብዬ ከሆነ wrong የምገልጸው ፍየል ወዲህ ቅዝምዝም ወዲያ።
ማህበረሰብ በጣም ያስቸግረን ቡልቦ የሚባል በሽታ አለ። እንዲያውም አባባልም አለው አሉ፣ የወቾሎ ልጆች በጣም ቆንጆ ናቸው፣ ጠንቀኛ በሽታ ቡልቦ ገደላቸው ይላሉ። Like ግራ ገባኝና ምናልባት ይሄ ነገር ሲጀመርም ዕፀ ሲኦል ያሉት like በቃ ይሄ የሰይጣናዊ ስራ የሚሰራበት ነገር ቢሆን ነው እንጂ ይሄን ያህል ያስቸገረኝ like በቃ ማወቅ አለብኝ፣ ለምን ዕፀ ሲኦል እንዳሉት ማወቅ አለብኝ የሚለው ነገር ላይ መጣው። ከዛ የኢትዮጵያውያን ቄሶች ዕፀ ሲኦል ብለውታል in ግዕዝ። ያን በግዕዝ ዕፀ ሲኦል ያሉበት ምክንያት ደግሞ እጽዋቱ apply ሲደረግ ለቆዳ በሽታ ነው የሚጠቀሙት። ቆዳ ላይ apply ሲደረግ እንደ ሲኦል እሳት ያህል ያቃጥላል ይላል። ቢጫ የሆነ ፈሳሽ ነበረ፣ like በጣም pungent የሆነ smell ያለው፣ like pungent ይሄ በጣም አፍንጫን የሚወጋ smell ያለው ቢጫ oil ነበር ያገኘሁት፣ ፈሳሽ ማለት ነው። Purify ካደረግኩት በኋላ በ chromatography ምን ሆነ? ነጭ powder ነው የሚሆነው። ካወጣሁኝ በኋላ ይሄ compound ምንድን ነው፣ chemical structure ኡ፣ chemical formula ው ምን ይመስላል የሚለውን determine ማድረግ አለብኝ። ይሄ የልጅነት curiosity ነበር። Like ግሉኮስ 6 ካርበን አለው፣ like እንዴት ታወቀ? Like ሁሌ ጭንቅላቴ ጥያቄ ይፈጥርብኝ ነበር እና like አድጌ ይሄን መስራት ስለቻልኩኝ ደስተኛ ነኝ። Like ጥቁር አንበሳም የለም፣ አራት ኪሎም የለም፣ ኤፍኤም ዋካም የለም፣ EPHI ም የለም። Like እሱ ከሌለ ደግሞ እኔ መመረቅ አልችልም ማለት ነው። Like የ NMR፣ የ mass፣ የ IR data ዎችን አንድ ላይ combine በማድረግ በመጨረሻም እዚህ ቅጠል ውስጥ፣ ዕፀ ሲኦል የተባለ ቅጠል ውስጥ በዋነኝነት የምትገኘዋ ንጥረ ነገር እቺ እንደሆነች፣ ስሟም anemonin እንደሚባል determine አደረግኩኝ። እጽዋቱ በሚቆረጥበት ሰዓት፣ like በምንቀጥፈው ሰዓት ምን ይሆናል? Beta glycoside የተባለው enzyme hydrolyze ያደርገዋል። Hydrolyze ሲያደርገው protoanemonin የተባለ compound ይሰጠናል። እቺ protoanemonin ያቺ oil ዋ፣ እቺ ቢጫዋ oil አለች አይደለ? ያቺ protoanemonin ነች። ይሄ protoanemonin ብቻውን pure ሲሆን ብቻውን stable አይደለም። ስለዚህ ምን ያደርጋል? ሁለት protoanemonin ኦች አንድ ላይ combine ነው anemonin ን ይሰጠናል ማለት ነው። Administer አድርጌ ቁጭ እንዳደረግኳት ወዲያው ነው የሞተችው።
እሺ፣ አመሰግናለሁ። አሁን ላቀረበችው presentation በጣም ደስ ይላል። የሄደችበት ርቀት፣ ከባህል ሐኪሞች ጋር ያደረገችው መስተጋብር በጣም ደስ ብሎኛል። ለምን እያንዳንዱ ነገር ለእኔ ጥሩ ነገር አስተምራኛለች እና በጣም ጎበዝ ለማለት ነው እኔ እዚህ ጋር ሀሳብ የምሰጠው።
አሁን inflammation ላይ potential application በጣም በአነስተኛ dose cosmetics ላይ promising ይመስለኛል። Still እኔ ባለኝ understanding እና በሰራነው review ምንድነው ከዛ በኋላ አሁን okay traditional medicine ይጠና ይጠና ይጠና፣ ይሄ ሁሉ study ተሰራ። ከዛ በኋላ ምን የመጣ ነገር አለ?
በባህል ሐኪሞች ዘንድ ይህ ነገር በጣም ብዙ የባህል ሐኪሞችን ያስቀየመ ነው። በነገራችን ላይ ይህ research አንድ እውቀት publish ተደረገ ማለት already destroyed ሆነ ማለት ነው።
በእርግጥ ልክ ነው። Like promotion ለምሳሌ paper ተቆጥሮ ነው የሚሰጥ scientist ስትሆን ማለት ነው።
Trial ለመጀመር ራሱ የፖሊሲው ይህ ምንድን ነው የ FDA ፍቃድ ማውጫ $3,000 በዶላር መከፈል አለበት።
ስለዚህ አሁን anemone ለምሳሌ መድኃኒት ቢሆን፣ ፋርማሲ ውስጥ ለ inflammation ወይ cosmetic ቢሆን፣ anemone ን commercial return የ anemone commercial return protect ይደረጋል።
Structure ኡን ስንመለከት ከላይ ከዚህ ጋር እንደምንመለከተው sensor domain አለው። ይሄ sensor domain ዋናው ስራው የሚመጣውን አንቲባዮቲክ ወይም beta lactam ኦች recognize አድርጎ መልእክት ወደ ታች ማስተላለፍ ነው። ያንን በ blaR block በማድረግ blaI derepressed ሆኖ ወይም ደግሞ proteolyzed ሆኖ ትራንስክሪፕሽን እንዳያወጣ ነው። ይችኛዋን part ወይም የ blaZin part beta lactamase ኡን አስወግደን በ fluorescent ኡ ተክተነው ከ screening እነዚህ የተለያዩ አራት አይነት የተለያዩ compound ኦችን ማግኘት ችለናል። መጨረሻ ላይ ይሄኛው boronic compound ነው የተሻለ signal ማግኘት፣ ቢያንስ ከ32 እስከ 4096 fold ድረስ የ beta lactam ኦችን antibacterial activity ውን መጨመር ችሏል።
ብሩክ ትልቅ ስራ ነው የሰራው። እንደዚህ ኢትዮጵያዊ ሳይንቲስት ሳይ በጣም ደስ ይለኛል። ግን በጣም important የሆኑ in our hospital settings methicillin resistant Staph aureus ነው። To methicillin resistant Staph aureus target ነው የሚቀየር። Target changes from penicillin binding protein to 1 into 2A. It's a different mechanism in vivo. በ lab የምናየው በሰው ላይ ላይሰራ ይችላል። ለእኛ clinically beta lactam class of drugs are the most important ነው የምንለው።